ተረጋጊ እንጂ ዲቦ፣ እኔ ቀስ እያልኩ ነው ያወራሁት። በቃ ለስድቡም አንቺን ብቻ አይደለም ሁሉንም ነው ይቅርታ የጠየቅኩት።
አንዴ ማይኩ ይስተካከል።
አንዴ አንዴ አሌክሲ፣ እኔ ልንገርክ፣ በምን ይሄ ልጅ አይጎዳ።
ችግር የለውም።
ስሜቱን የማውቀው እኔ ነኝ። የአባት ማጣትን የማውቀው እኔ ነኝ። ገብቶሃል አይደለ? እሷ እውነት አላት፣ እኔ ደግሞ እውነት የለኝም። እውነቱን ብቻ ታሳየን። አትድረስ ካልሽኝም አልደርስም፣ አባቱን ካልሽኝ አባቱን አለ። ትናንትና በነበረኝ ማንነት ተይዞ እኔ መወቀስ የለብኝም። ትናንት ነው የነበረው ያ ማንነት። እሺ ዛሬ እስኪ ከትናንት ወዳም ነበረ እንበልና ከዚህ በኋላ መቀየር አልችልም፣ እኔ አልችልም። ከ3 ዓመት በፊት የነበረ ታሪክ ነው ያወራሁት። ያ ማንነቴ ያለፈ ታሪክ ነው። ከዛም በኋላ ባለኝ ነገር ራሴ ለማስተካከል እየሞከርኩ ነው። ግን እንዴት ነው ባለፈ ታሪክ ሰው ተይዞ አባት መሆን አይችልም፣ ለአባትነት አይመጥንም ምናምን ምናምን። አባትነት መመጠን ማለት ገንዘብ መኖር አለብህ ግዴታ፣ financially ጀግና መሆን አለብህ። በቃ እሱ ደግሞ ይመጣል። እኔ የምፈልገው ይሄን ልጅ emotional connection እንዲኖረ ነው። በቃ በስሜት እንድንቀራረብ ነው። ልጄ ከሆነ ስሜቱን ማግኘት እፈልጋለሁ። በቃ ማቀፍ እፈልጋለሁ፣ ይዤው መዞር እፈልጋለሁ፣ አባቱ መሆን እፈልጋለሁ። ነገ መጥቶ ከዛሬ 18 ዓመት በኋላ መጥቶ አባቴ ነህ ቢለኝ ለእኔም አይጥመኝም። Because አሁን እየነገርኳችሁ እኮ ነው። አባቴ ምንም አይመስለኝም። በቃ ለእኔ he's nothing። በቃ ቢሞት አይገርመኝም፣ ቢኖር አይገርመኝም፣ ከፍ ቢል ዝቅ ቢል ምንም አይመስለኝም። ነገ መጥቶ ይህ ልጅ ለእኔ እንደዚህ አይነት ስሜት እንዲኖረው አልፈልግም። አባቴም ለእኔ የማይኖረው ስለማያውቀኝ ነው። ሁሉም ነገር የሚመጣው በመላ አብረህ በቆየቁ ጊዜ ነው። በቃ ከነገሮች ጋር ባለህ ቅርርብ ነው ፈጠረው። መወለድማ ቋንቋ ነው። ይሄ ነገር አይፈጠር። እሷ በጣም እልህ አለባት። እልህ የሚሆነው ለልጁ አይደለም። ሚዲያም ላይ አንዳንድ ሰዎች ምናምን አድጓል እኮ ምናምን እያሉ እንትን ይላሉ። ይሄ ጥሩ አይደለም። በሰው ህይወት ውስጥ አትግቡ። ልጁ ይቀመጥ፣ መሀል ላይ ይቀመጥ። እሱ ቢናገር የሚለውን እናውራ። እሱ ናቲ ቢሆን ይህ ልጅ ምንም አያውቅም አይደለ? ናቲ ወደፊትም የሚያወራውንም አሁንም ቢሆን የሚፈልገውን ነገር እናውራ። ዲቦራ እናቱ ናት። እዚህ እድሜው የፈለገ ነገር ብታደርግለት አባት መሆን አትችልም። አሁንም እናገራለሁ፣ ሌላ አባት ካለው ለሌላ አባት ትስጠው። አባቱ ነህ ካለችኝ እውነት አስይዛ ታስመርምር። እኔ እንደዚህ እየዳኩም ቢሆን አቅፈዋለሁ፣ ስመዋለሁ፣ ፍቅር ሰጠዋለሁ። ገንዘብ የለኝም፣ ፍቅር ሰጠዋለሁ። አሁን ንገሪኝ ዲቦ፣ ልንገርሽ አንዴ፣ ይቅርታ በጣም።
አንድ ጊዜ።
እንደዚህ እናድርግ። እሺ ቢኒ፣ እድል እሰጣለሁ ድጋሚ። የፈለግሽውን ሀሳብሽን ውሰጂ።
ተጋግረን?
አሁን ያላችሁት በነገራችን ላይ ይኸውላችሁ ትልቅ ፕሮግራም ህዝብ ፊት ነው ያለነው።
ህዝብ ፊት ነው ያለነው።
ህዝብም እኮ ይፈርዳል፣ ይታዘበናል።
ማክበር አለብሽ። ህዝቡንም ታክበር።
እናንተ ስሜታችሁን መግለጽ እኔ ችግር የለብኝም። የፈለጋችሁትን አውሩ ብያለሁ። እንተሻል ቅድምም እኔ በመሀል ለማንሳት ሞክሬ ነበረ። ከስሜታዊነት ትንሽ ወጣ ብለን ደግሞ እስኪ ነገሩን
በት ሁኔታ ላይ አይደለሁም። ሲጀመር አባትነቱን አልፈልግም ሳይሆን ካየኸው አሁን ደግሞ ሌላ የምጨምረው ነገር እያንዳንዱን ነገር ዲኤንኤ ይሰራ ከተባለ ይሰራል። እኔ ምንም የማፍርበት ነገር የለም። በጣም ሙሉ confidence ነኝ። ሲቀጥል ከተሰራ አባትነቱ ከተረጋገጠ የሚያስፈልገውን እያንዳንዱን ነገር ያደርጋል።
አረገዋለሁ አሌክስ።
አዎ።
አረጋለሁ።
በወር የሚያስፈልገውን የትምህርት ቤቱን፣ የጡጦውን፣ የዳይፐሩን የእያንዳንዱ ያወጣል።
እሷ ታውራ።
ሌላው እኔ ሲጀመር እሱ ላይ ልፈርድ አይደለም እዚህ ጋር የመጣሁት። ማለት ብዙ ነገር ከሰው ልንማር እንችላለን። ብዙ ነገር ደግሞ ማስተማር እንችላለን። መማር የሚችል ይማራል። ከምንም ሰው ከእንቅፋት እንኳን ይማራል፣ አይደለም ከሰው ህይወት። እና እኔ የመጣሁበት ምክንያት አንደኛ ይሄ ነው። ብዙ ሴቶች እንዲጽናኑ እንዲበረቱ ምናምን ነው የመጣሁት ትልቁ ዓላማ። ሌላው ደግሞ ምንም የሚያሳፍረኝ ነገር የለም በልጄ ዙሪያ ማለት ነው። እኔ አባትነቱን አላምንበትም ያልኩት ከዚህ በፊት ለልጁ ከሚያደርገው ነገር አንጻር ተቃቅፈው ዞረው ፎቶ ተነስተው ያውቃሉ። አምኖበት ነው እንደዛ ያደረገው እንጂ ስላላመነበት አይደለም። አሁንም ቢሆን ከዚህ በፊትም እንደተናገርኩት እኔ ምንም ሀሳቤን የምቀይረው ነገር የለም። ዲኤንኤው ይሰራ፣ it's okay።
ግዴታዎቹን እያንዳንዳቸውን
እያንዳንዳቸውን ግዴታውን እያንዳንዱን ነገር ያድርግበት። ሳያስፈቅደኝ እንዲያየው አልፈቅድም። እርግጠኛ አልሆንኩም የምለው ከዚህ በፊት ያየሁትንም ስላየሁ ነው። እዚህ ጋር መስዋዕትነት ከፍያለሁ ለልጅ ያደምር እሱ ላይ አልደመደምኩም፣ ጥፋተኛ ነው አላልኩም፣ አልከሰስኩትም። Responsibility ውን ወስጄ ነው እየኖርኩኝ ያለሁት። ስኩበትም እንዳትደርስብኝ እንጂ ከማለት ውጪ ሄጄ አላስቸገርኩትም። ያስቸገርኩት ነገር የለም። ቢክድ አያገኘውም። ይሄ እውነታው ነው። ይሄ ልጅ እበቀል ነበር፣ በአንድ ሰው ምክንያት ሴቶችን እበቀላለሁ ብሎ ነው የቀረበው።
ስለዚህ ይሄ ህፃን ሲያድግ በበቀል መሀል ነው ወይ የተፈጠርኩት የሚል ነገር ይኖራል። ስለ አሁን ላይ እኔ ነኝ አወራው ነገር አባቴ እንዲህ ነበር እንዴ ተብዬ ነበር፣ አልፈልግህም ተብዬ ነበር፣ ክጄ ነበር፣ ሳልፈለግ ነው የተፈጠርኩት ነገር እኮ ይመጣል።